የተነጋገርነው ከዘዳግም ምዕራፍ 32 ላይ ያለውን ሀሳብ ነው የጀመርኩት። እሱን ሀሳብ ላይ ተነስቼ እሱን ተንተርስሼ ለእያንዳንዱ ነጥቦች የእግዚአብሔር ቃል ምንድን ነው? የእግዚአብሔር ቃል ለምን ያስፈልጋል? ምንድን ነው? ለምንድን ነው የሚጠቅመው? የእግዚአብሔርን ቃል እንዴት ነው ገንዘባችን የምናደርገው የሚለውን ነው ያየነው። እንግዲህ የእግዚአብሔርን ቃል ቃሉን አያውቁምና ይስታሉ ነው የሚለው። የእግዚአብሔርን እውቀት ስለሌላቸው እውቀት ጠፍቷልና ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል መጽሐፉ። ዘንድሮ ቤተ ክርስቲያን የእግዚአብሔርን ቃል በቅጡ ባለማወቅ በቅጡ ባለመረዳት በብዙ መልክ እየጠፈች ያለችበት ጊዜ ነው። ክፋት እግር አብቅሎ በቃ መልክ ይዞ ውበት ይዞ መስሎ ከኛ ጋር ድብልልቁ ወጥቷል። ያንን መለያት የምንችለው በዚህ ቃል እናበጥረዋለን። ቃሉን ካወቀን ፍንክች አንልም። የመጣውን ሁሉ ወደብ አንሆንም፣ መራገፊያ አንሆንም። እንከላከላለን፣ እምብህ እንላለን፣ እናምጻለን። የእግዚአብሔር ቃል ሲገባ እውቀቱ ሲኖረን ስናውቅ የምንኖረው ኑሮ በጣም ልዩነት እንዳለው ነው መጽሐፉ ምነግረን። ለዛ ነው የምነግራችሁ ይህንን ነው። እና ሙሴ የተናገረውን ይህንን ቃል ቀድሜ ላንብበው። ዘዳግም ምዕራፍ 32 ላይ ከቁጥር 44 ጀምሮ ያለውን ቢያነብ ይሻላል። ላንብበው፣ ምክንያቱም የምነበብ ቃል ስለሆነ ማለት ነው። ምነበብ ነው ቃል ምነበብ ነው። ሙሴም የተናገረው ቃል እዛ ጋር በደንብ አድርጌ በምችለው ልናገር እየሞከርኩ ነው። እናንተ ደግሞ ቢበልጥ ለመረዳት ራሳችሁን ልትተጉ ይገባችኋል። እኔን አትጠብቁ። እኔ ፍንጭ ነኝ፣ መስታወት ነኝ። የሆነ ነገር መጠቆም ብቻ ነው። እግዚአብሔር በእኔ ጸጋው ለእኔና ለእናንተ መጠቆም ነው። ማድረግና ማስፋት፣ መሄድ፣ መራመድ፣ መቀጥቀጥ፣ በደንብ አድርጎ ሰልቆ መዋጥ፣ ሸርግዶ መፍጫትቶ ስልቅ አድርጎ መሰለቅ የነና የእናንተ ፋንታ ነው። እግዚአብሔር ጫፍ ነው የሚያስይዘን። የላችሁ መደል ከትናንት ይልቅ አውቃችሁ፣ ከትናንት ይልቅ ገብቷችሁ፣ ከትናንት ይልቅ ተረድታችሁ፣ ከትናንት ይልቅ ነገሩ ሁሉ ግልጽ ሆኖላችሁ የእግዚአብሔርን ቃል በቅጡ አውቃችሁ ለቃሉ ክብር ሰጥታችሁ ሂዱ ነው የሚለን። ተራመዱልኝ፣ ወደፊት ወደ እኔ ጠጋ በሉ ነው የሚለን። ማደግ ማለት ወደ እሱ መጠጋት ነው እና ይህንን ነው እዚህ ክፍል ላይ ያለውን ቃል ላንብበው። ሙሴም የነዌ ልጆች ልጅ ኢያሱ የዚህችን መዝሙር ቃሎች ሁሉ በሕዝቡ ጆሮ ተናገሩ። ሙሴም ይህን ቃል ሁሉ ለእስራኤል ሁሉ ተናግሮ ፈጸመ። እርሱም እንዲህ አላቸው። የፈጸመው የመጨረሻው ድምዳሜ ቃል እዚህ ጋ ነው። ሙሴ ስደመድም እንዲህ አላቸው፣ የዚህ ሕግ ቃሎች ሁሉ ይጠብቁና ያደርጉ ዘንድ ልጆቻችሁን እንድታዘዙበት ዛሬ የሚመሰክርላችሁን ቃል ሁሉ በልባችሁ አኑሩ። ለማ ስትሉ ለኋላ ለልጆቻችሁም እንድታዘዙ ትነግሩ ዘንድ ይሄን የሰማችሁትን ቃል አጥብቃችሁ በልቦናችሁ ውስጥ ያዙ። ውስጥ ላይ ይኑር፣ በእናንተ ውስጥ አኑሩ። ለምን ለልጅ ልጅ ለወደፊት ለሚመጣው ትውልድ ታስቀምጡ ትነግሩ ዘንድ እንድታዘዙ ልታደርጉ ዘንድ መሪ ቃል የሆናቸው ዘንድ እናንተ ትናገሩ ዘንድ ይህንን ቃል ምን አድርጉ? በልባችሁ ያዙ። በልባችሁ አኑሩ፣ አስቀምጡ። Document ነው ቃል፣ document ነው። ይሄ ቃል document ነው። ይሄ ቃል መመሪያ ነው። ይሄ ቃል ሕግ ነው። ይሄ ቃል መኖሪያችን ነው። ይሄ ቃል ቤታችንን የምንመራበት፣ ኑሯችንን የምንመራበት፣ መውጫ መግቢያ፣ የምንናገረውን፣ የምናደርገውን፣ የምናየውን ሁሉ የምናበጥርበት ነው ይህ ቃል። ይህ ቃል ግን በልባችሁ በደንብ ያዙ፣ ጻፉ፣ መዝግቡ። እስከ ትውልድ ሄዳችሁ የሚመጣውን ትውልድ እንኳን ትነግራላችሁ፣ እንድታዘዙ የምታደርጉበት ነው። አሁን ግን ለእናንተ ይላል ወደ ታች ዝቅ ስትሉ ይህ ነገር ሕይወታችሁ ነው እንጂ ለእናንተ ከንቱ አይደለምና በዚህም ነገር ትወርሷት ዘንድ ዮርዳኖስን ምን ትላላችሁ? በዚሁ ቃል ደግሞ ምን የምትሆኑበት ነው? የምትሻገሩበትም ነው። እልፍ የምትሉበትም ነው። የምታልፉበት ነው። ዘመኑን፣ ጊዜውን፣ ያላችሁበትን ሁኔታ እልፍ ማድረግ የምትችሉት ማለፍ የምትችሉ በዚህ ቃል ነው። ከዚህ ቃል ውጭ በነ አባባ በነ እንትና በፓስተርዬ፣ በሐዋርያዬ፣ በነቢይዬ፣ በወንጌላዊዬ በእነሱ የምታልፉ አለ፣ በቃልዬ፣ በዚህ መጽሐፍ ቅዱስ ቃል በልባችሁ በምታኖሩት፣ በልባችሁ በምትይዙት፣ በመዝገባችሁ በምትመዘግቡ በዚህ ቃል ይሄንን አስቸጋሪን ዘመን፣ ይሄንን አስቸጋሪን ጊዜ የምትሻገሩበት ነው። ማዶ የምታልፉበት። እዛ ካለፋችሁም በኋላ ደግሞ ምን የምትሆኑበት፣ ለረጅም ጊዜ ተረጋግዳችሁ በጭካኔ በመቆጠብ ራስን በመግዛት በጥርስ በመንከስ ቢሆን በምትሻገሩበት የምትኖርበት ነው። ረጅም ጊዜ ለምትኖሩበትም የሚረዳ ነው። ትዳር ላይ ለምትቆዩ ሰዎች፣ ትዳር አግብታችሁ ትዳር ላይ ረጅም ጊዜ ለምትቆዩ ሰዎች ረጅም ጊዜ እንድትቆዩ የሚያደርገው ይሄ ቃል ነው። አገልጋይ ላይ ሙሉ ጊዜ እሰጣለሁ ለምትሉ ሰጣችሁ ጊዜ ለሰጣችሁበት ረጅም ጊዜ ማገልገል የምትችሉት በዚህ ቃል ውስጥ ስትሆኑ ነው። መሪ ብላችሁ የሚሾሙ ሰው መሪነቱ ላይ ረጅም ጊዜ በጥሩ መኖር የሚችለው ይሄን ቃል በልቡ ሲይዝ ነው። ፓስተሩም ይሄ ቃል ሊኖረው ይገባል። ወንጌላዊውም ሊኖረው ይገባል። አስተማሪውም ሊኖረው ይገባል። ሰባኪውም ሊኖረው ይገባል። ሐዋርያውም ሊኖረው ይገባል። ነቢዩም ሊኖረው ይገባል። ይሄ ቃል ይሄ ነው ብሎ ይናገራል። ስለዚህ እንደተናገርኩኝ የእግዚአብሔር ቃል ምንድን ነው የሚለውን በደንብ ዝርዝር አድርገን አይተናል። የእግዚአብሔር ቃል ለምን ያስፈልጋል ወይም ለምን ይጠቅማል የሚለውን በደንብ አይተናል። በደንብ ስሙ። የእግዚአብሔር ቃል እንዴት ገንዘባችን እናድርግ የሚለውን ሰሞኑን በደንብ አድርጌ ነግሬያቸዋለሁ፣ ተነጋግረናል። ዛሬ መጠቃለያ ነው። ስለ መጠቃለያው እዚህ ጋር የጻፍኩትን ሀሳብ በደንብ ይሁ። እንዴት አድርጌ እንደሚያቆየላችሁ አላውቅም። የእግዚአብሔር ቃል ማጠቃለያውን ማለት ነው። ኧረ በለው ይሄዳል፣ ዝም ብሎ ይሄድብኛል። እሱ ይሻላል ብዬ ነው፣ በሱ ቢቀጥል ብዬ ነው። Okay፣ እኔ ዝም ብዬ እዚህ ጋር ባለው ልቀጥል፣ በመጽሐፌ ላይ በደብተሬ ላይ ባለው እዛ ጋር already እናንተ በደንብ እንድትገነዘቡ ቁጭ ብላችሁ እንኳን ቪዲዮ ማየት የማትችሉ ሰዎች እንድታዩ ለማንኛውም ጽፌ አጭር አድርጌ አስቀምጫለሁ ከነ ጥቅሱ። አሁን ማጠቃለያውን በደንብ አድርጋችሁ ቁጭ ብላችሁ ውስጥ እናንተም ገምቱ፣ ታዝቡ፣ ይህንን ቃል ፈትኑ፣ ብሉት፣ ቁጭ ብላችሁ አንብቡ፣ አሰላስሉ በየ point ኡ። ሌላ ከዛ በኋላ እናንተ አራት እኔ ሶስት ነጥብ ነው አስቀመጥኩት። እያንዳንዱን ሶስት ሶስት አድርገህ ዘጠኝ አድርገህ በትን። አንተ ደግሞ ሲገባኝ እየተረደ ማለት ነው እያስታወልክ ወገኔ የምናገረው ቃል ስለሆነ እኔ አሁን በቃል መገለጥ ነው። ይሄ ትልቅ መገለጥ እንደሆነ አውቃለሁ። ፈውስ እንደሆነ ልሳን እየተናገርኩ እንደሆነ ይገባኛል። ለእናንተ አሁን አማርኛ መናገሬ ምንም አይገባ፣ በቃ ሌላ ነገር ነው የሚሆንባቸው። በቃ ሰው ልሳን ካልተናገረ በቃ መንፈሳዊ አይደለም። ዘራፍ ምናምን ምናምን ካላለ፣ ዘራፍ ቡም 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 መገለጥ ካላመጣ መንፈስ አይደለም። ዝም ብሎ ደረቅ ቃል ነው። ድሮ ቃለ ሕይወት ደረቅ፣ ሙሉ ወንጌል ምናምን፣ መሰረተ ክርስቶስ እንዲህ ምናምን እያሉ ሰዎች ይተርቡን ነበር። አሁንም ልተርቡኝ ትችላለህ። የፈለጋችሁትን በሉ። ይኸውላችሁ የእግዚአብሔር መጠቃለያ የእግዚአብሔር ቃል ምን ይላል፣ ለምን ይጠቅማል በሚለው ነው እየተናገርኩኝ። ለምንድን ነው የሚጠቅመውን ሁኔታ በደንብ አድርጌ አስቀምጫለሁ። የሚጠቅመው የእግዚአብሔር ቃል የሚጠቅመው አንደኛ የሚጠቅመው ይህ ቃል ማጠቃለያ ላይ ምን ልናገር ፈለጉ ሶስት ሀሳቡ ይኸውላችሁ ማጠቃለያ የእግዚአብሔር ቃል ለምንድን ነው የሚጠቅመው? የድል ህይወት ለመኖር ይጠቅማል። የድል ህይወት፣ የአሸናፊነት ህይወት፣ የውርደት ህይወት ሳይሆን የድል ህይወት፣ የአሸናፊነት ህይወት፣ የወደፊት የመሄድ ህይወት፣ የመጠርመስ ህይወት። አንዳንድ ጊዜ ፋሬስ የሚባል ነገር አለ። ፋሬስ በሁለት ነገር ይተረጎማል። ያኛውን በደንብ አልናገርም። የኛውን ጠርምሶ ማለፍ ነው የሚለው አይደል? ጠርምሶ መሄድ፣ ጥሶ ማለፍ ፋሬስ ነው። ምንጥስ በዚህ ዘመን ላይ ያለውን ሽንገላ፣ በዚህ ዘመን ያለውን ጫወታ፣ በዚህ ዘመን ያለውን ቀልድ ሁሉ ጥሰን የምናልፍ። እነ ዳንኤል እኮ በዛ ምርኮ ምድር ላይ ጥሰው የእግዚአብሔርን ሕልውና ያዩበት፣ የእግዚአብሔርን ክብር እስከ ለሌሎች እስኪገለጥ እስኪታይ ያደረጉት በዚህ ቃል ተሞልተው የዚህን ቃል ሐሳብ ኖረው የሚያስጠረምሰውን ቃል ታምነው በሚያስጠረምሰው ቃል ውስጥ ሆነው ራሳቸውን ሙጭጭ ብለው እሳት ይነድብሃል። ቁጣው ስነድ የንጉሥ ቁጣ፣ የጌቶች ቁጣ፣ የወታደሮቹ ቁጣ፣ የአቃጣሪዎች ቁጣ እየነደደ ቢመጣ ፍንክች አልልም። ይኸውልህ እኔ ካልጸለይኩ መኖር አልችልም ብሎ መጸለይ፣ ትጣላለህ፣ አንበሳ ጉድጓድ ውስጥ ትወድቃለህ፣ እንዲህ ትባላለህ ምናምን። ግድ የለም፣ እኔ ከፈለክ ጣለኝ እንጂ አለ። ሌላ ጊዜስ ጓደኞቹን አማከረና ምስል አምጥቶ ስዕል አምጥቶ ስገድ ሲባል አንሰግድም፣ ልሰገድ የተገባው አንድ እግዚአብሔር ነው ብሎ ያለ ወንድ ነው። ስለዚህ ይኸውልህ ይሄ ቃል የሚያስጥስ ነው። ሄድና አንደኛ ጴጥሮስ ማንበብ ትችላለህ። ምዕራፍ 1 ቁጥር 20 ላይ የድል ህይወት ለመኖር ይጠቅማል። የድል ህይወት፣ የአሸናፊነት ህይወት ገብቷል። የመጎተት አይደለም፣ የመሳብ አይደለም፣ የመከተል ሰውን ጥሶ የመሄድ፣ የማስከተል፣ ሌሎችን ወደ እኛ። አንዳንድ መጽሐፍ ቅዱስና እናንተ ወደ እነሱ አትሄዱም፣ እነሱ ወደ እናንተ ይመጣሉ እንጂ ይላል። ታበድራላችሁ እንጂ አትበደሩም ይላል። እንዴት ሆነ? በቃ መጣስ። ይሄ ቃል የድልን ህይወት ለመኖር ይጠቅማል። የእግዚአብሔር ቃል የሚጠቅመው ለዛ ነው። ስለዚህ እህቴ ወንድሜ ብላ ይህን እየነገርኩን ወጥተህ ትገባለህ። እስቲ ሁላችሁም አሁን ያላችሁ ሰዎች ይሄን ያህል ቁጥር አልጠራላችሁም፣ እያያችሁ ሊሆን ይችላል። ውጥ ወንድማችሁን እህታችሁን ግባና ስማ በለው። አሁን አድምጥ። በዚህ ሰዓት ወሬ ከምትለቃቅም ስመኝ። ስለ አገሬ ጉዳይ እኔ ጨርሻለሁ። አሁን ብዙ ስለ አገሬ፣ ስለ ጭንቅ፣ ስለ ምናምን ሙሾ አላወርድልም። እግዚአብሔር ያለኝን ሰምቼ ስለጠጣ የማንንም ሙሾ አልሰማም። ዜና በደንብ እሰማለሁ፣ ወረኛን እሰማለሁ። ይሄ ወረኛ ነው፣ ይሄ ዝም ብሎ ነው፣ ይሄ የሌለውን ነው የሚያወራ ማለት ይችላል፣ መለየት እችላለሁ። ከመስማት ለየዋለሁ። አሁን ግን ወገኔ እንኳን ሰው ለአገሩ ተናውጠን የለም፣ የአገር ነውጥ ለእኛ ጨለማ አድርጎ የለም፣ የአገር ቤት ጉዳይ አጨናንቋቸው የለም። ወገኔ የመንግስት ነገርስ የእግዚአብሔር መንግስት ቀርቦ ሳለ ከዚህ መንግስት ሊያፈልሰን ከዚህ መንግስት ሊያስቀረን የሚተጋ ባላንጣ በወጣ ጊዜ አንተ ተኝተህ ታንኮራፋለህ፣ ከአስመሳይ ጋር ድቤ ትነፋለህ፣ ትመታለህ። ተጠንቀቅ፣ ንቃ፣ ንቃ፣ ንስሐ ግባ። እመጣለሁ ሆኜ እንደ ሌባ፣ አታንዳንን አንገትህን አታበላሽ እድልህን ተብሎ ተዘምሯል። ስለዚህ እንዳልተገለበጠ ቂጣ ግማሽ ጥሬ ወጥተህ አትኑር። ብስሉን ግማሽ ጥሬ ግማሽ ብስል መሆን አይቻልም። የእግዚአብሔር ቃል ማወቅ በድል ህይወት ያኖረናል። ስለዚህ የእግዚአብሔርን ቃል እንድናውቅ ጥቅሙ ያ ነው። የድል ህይወት እንድንኖር ያግዘናል። ስሙኝ፣ የእግዚአብሔር ቃል ምንጩ ራሱ እግዚአብሔር ነው። ስለዚህ ከሁሉ በላይ መጽሐፍ እንዲሆን ያደርገናል። ምጻፍ እንዲሆን ያደርገናል። ምንጻፍ፣ ምንተረተር፣ ለሰዎች የምንታይ፣ ለሰዎች ህይወት የምንሆን ያደርገናል። ይህን ቃል መኖር ስንጀምር፣ ይህን ቃል ኑር እያልኩ ወዳጆች በደንብ ስሙኝ። እኔ አሁን የኔን ስራ ስሩ፣ የኔን ቤት ጉብኙ፣ ወደ እኔ እጃችሁን ዘርጉ፣ እኔን ባርኩ፣ እኔን እንዲያርጉልኝ፣ እንዲህ ሊያገለግሉ church የቤት ይህን church አግዙ፣ ይህን church እርዱ እያልኩ አይደለም ያለው። እናንተነታችሁን ለእግዚአብሔር መንግስት ብቁ ትሆኑ ዘንድ ይህንን ቃል ብሉ። የእግዚአብሔር ቃል ጥቅሙ ያ ነው። የእግዚአብሔርን ቃል ስናውቅ፣ የእግዚአብሔር ቃል ስንበላ፣ የእግዚአብሔርን ቃል በቂጡ ስንረዳ ወገኔ የድል ህይወት ነው የምንኖር። ማንም መጥቶ ጮቤ አይረግጥብንም። ማንም መጥቶ ዝራፍ አይልህም። ሁሉም እጅ አይጭንብህም። የሁሉን እጅ አትናፍቅም። ልዑልን ታያለህ፣ ልዑልን ትመለከታለህ፣ ልዑልን ታስባለህ። ልዑል ወርዶ ነገርህን ሲሰራ ታያለህ። ይህ ይሆን ዘንድ ወዳጄ በእግዚአብሔር እጅ በደንብ ስማኝ። ይሄንን ነው ንገር የተባልኩት። መልእክተኛ ነኝ፣ እነግርሃለሁ በደንብ አድምጥ። ስለዚህ ይህንን መጽሐፍ ካላዝን ህይወታችን ምን ይሆናል ብለን ግምት ውስጥ ልናስገባ ይገባል ራሳችን። ይሄ መጽሐፍ ይሄ ነገር እኛ ውስጥ ከሌለ፣ ይሄን ነገር የማንጠቀም ከሆነ አንድ ቀን ወገን የማታነበውና ለማንበብ ግራ የምትጋባ ጊዜ ሊመጣ ይችላል። ተጠንቀቅ። አሁኑኑ ጊዜ ካለ ቶሎ ቶሎ ብላ። ዓይንም ሊደክም ይችላል። መጽሐፉንም ልታጣ ትችላለህ። የሞላው ነው ሚረዳህ። ውስጥ ላይ ያስቀመጥከው ነው። በዚህ ውስጥ ጠቅጥቀው። ሌላ ወሬ፣ ሌላ ትምተማ፣ ሌላ ዘረኝነት፣ ሌላ ተንኮል፣ ሌላ ሐሜት፣ ሌላ ቅናት፣ ቅንቅና መሆን ከመሆን የእግዚአብሔርን ቃል በውስጥ ላይ ጠቅጥቀው፣ ጊዜ ስጠው፣ ብለው። ለሐሜት እንኳን ለወሬ ጊዜ ትሰጠው የለም፣ ለስድብ ፌስቡክ ላይ ለመቀላለድ፣ ትዊተር ላይ ገብታችሁ ለመቀለድ፣ ሌላም ጋር ሄዳችሁ ለመቀለድ ጊዜ ትሰጣላችሁ። ለእግዚአብሔር ቃል ግን ጊዜ ከመስጠት ሮዝሜ ስላለኝ ነው። ይቅርታ። እንግዲህ እንቀጥል ወገኔ፣ ባካችሁን በደንብ ስሙኝ። ማጠቃለያ ብዬ ነው የምናገረው። ምን ይሆን ምን ይዞ ጉዞ እንደሚባል እንዳይሆን፣ ምን ይዞ ጉዞ፣ ምን ይዞ ጉዞ። ዘንድሮ የምናመልጠው ይህን ቃል እያነበበን መጽሐፍ ቅዱስ በእጃችን ይዘን እንዲህ ብለን ኮፍሰን አይደለም፣ በውስጥ ባለው ጥይት እያወጣን እያቀባበለን እየተኮሰን የምንሄድ ጊዜ ይህን መጽሐፍ በእጃችሁ ማትይዙበት ጊዜ ሊመጣ ይችላል። ድንገት ይሄ መጽሐፍ በእጃችሁ ባልተገኘበት የምትጃተቡበት ነገሮች የሚያጅቡባችሁ ነገሮች ሁኔታውን የሚያጨላልም ጊዜ ሊመጣ ይችላል። ያ ጊዜ ሳይመጣ ካሁኑኑ ብላ፣ እሺ ብላ። ከዛ በኋላ አመንዥክ። ከብትን አይታችኋል። ከብት ቀኑን ሙሉ እንደፈለገ ያገኘውን ሁሉ እየጠረጋ በልቶ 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 ሙሉ ሆዳም ሆኖ ይመጣል። ቤት ውስጥ ከተኛ በኋላ እየመለሰ ያመነዥጋል። ያኛውን ቅጥቅጥ አድርጎ እያመነዥጋ ነው የሚውጠው። መልሶ እያወጣ ያመነዥጋል። ቅጥቅጥ አድርጎ ከዛ በኋላ ይልካል። መልሶ ያን ኮተቱን ያወጣል ከውስጥ፣ ያን ያልተበላውን እንዳለ የዋጠውን አውጥቶ ወገን ዝም ብለህ ብላው። ከዛ አንድ ቀን ቁጭ ብላ ያስመነጅጋል እግዚአብሔር። ስራ ትሰራለህ፣ ለሌላ በረከት ትሆናለህ፣ ለሌላ ህይወት ትሆናለህ። ስለዚህ ይህን ቃል ብለህ ቃል የሚጠቅመው የድል ህይወት እንድንኖር ነው። ሰምተሃል? የሆነ ቦታ ስትሄዱ የሚያስፈልግ ነገር ሳትይዙ ትሄዳላችሁ እንዴ? ለዛ ቦታ የሚሆን ነገር ሳትይዙ ትወጣላችሁ? የሆነ ቦታ ስትሄዱ ዝም ብሎ ከሄዳችሁ ዝም ዋጋ የለም፣ ዋጋ የለም ማለት ነው። እዛ ሄዳችሁ ትዝ ካላችሁ ውይ ብላችሁ ክሳራ ነው፣ ወደ ኋላ ነው የምትመለሱት። አንድ ቦታ ስትሄዱ ለዛ ቦታ የሚያስፈልግ ነገር ይዛችሁ እንጂ የምትሄዱ ባዶን አትሄዱ። እንደዛው ማለት ነው። የእግዚአብሔር ቃል በደንብ ያዙ። አሁን የሚያስፈልገን ጊዜ ላይ ነን። አሁን በሚያስፈልግ ዘመን ውስጥ ገብተናል። ወደድንም ጠላንም ሳይንስ፣ ጥበብ፣ ቴዎሎጂ ከፍ እያለ ሄዶ እኛን ጠምዝዞ ከእግዚአብሔር ሀሳብ እያወጣን ነው። ስለዚህ በዚህ ዘመን ላይ ያስፈልገናል። የአባቴ አምላክ ይርዳን ልበላችሁ እንጂ ምን አባቴ ላድርግ። እኔ ይኸውልህ የተሰማኝን እግዚአብሔር መንፈስ ወደ እኔ ያቃበለኝን እነግራለሁ። በደንብ ልሰማ ሞክር። አሁን በግድ ስማ አልልም፣ ብሰማ ይሻልሃል ብዬ ነው የምናገረው እንጂ ለሌላ ጉዳይም አይደለም። እናንተን የሆነ ነገር ሊያደርግ እኔ የሆነ ነገር ሊሆን ፈልጌ የምናገር ከመሰላችሁ ጥሩ አይደለም። በደንብ በደንብ ስሙኝ። የእግዚአብሔር መንፈስ በእኔ ላይ ነው። ያ መንፈስ እየነገረኝ ስላለ ነው ይህን የምነግራችሁ። ይህ መንፈስ እየጠቀመኝ ነው። ይሄ መንፈስ ንገርልኝ፣ አውጅልኝ፣ የሚሰሙ አለ ንገርልኝ፣ አንተን ልክ ያለው ተናገር፣ በአንተ በኩል እናገራቸዋለሁ፣ ጊዜ ስጥ፣ አፍን ክፈት ስላለኝ ነው ከፍቼ ጊዜ ሰጥቼ የምናገር። እረፍት የሚያርፍበት ጊዜን የሚተኛበትን ጊዜ ወይም የሚሰራበትን ጊዜ የሆነ ነገር የሚያደርገውን ጊዜ ስራፈት መስሎት እንዳትቀልድ። ስማኝ በደንብ። ጊዜ ታርፎኝ አይደለም፣ እግዚአብሔር ለሰጠኝ ለራሱ እችን ጊዜ እንኳን ሰጥቼ ዋጋ ልክፈል ብዬ በዋጋ መክፈል ነው ከንቴ ጋር እንዲህ ምንጫጫ አየር ላይ። በደንብ ስማኝ። በከንቱ የመጣው ሰው አይደለም። ዝም ብዬ የመጣው ልጅ እንዳልመስላችሁ። መልእክተኛ ነኝ እላለሁ ብዙ ጊዜ መልእክተኛ ነኝ እነግርሃለሁ። ልጅ የተላከውን ነው የሚነግረው። ቡና ጠጪ ብሎ እዛ ቤት አይጫወትም። እየሮጠ ሄዶ እማማ እማማ ኢቴቴ ቡና ጠጪ ብላለች፣ ቡና ደርሰዋል ቶሎ ነይ ብለዋል ብሎ ብልቅ ነው። ሰማች አልሰማች አያውቅም። ምን አልክ ምን አልክ እያሉ ነው የሚሮጡ ልጆች። ነገሩን ነግሮ already ከአፉ የተባለውን ሳይረሳ አውጥቶ ይሮጣል መልሶ። ሴትዮዋ ወጣ፣ ልጄ ምን አልክ ምን አልክ እያለ ልጁ already ሄደዋል። አለቀ። በኋላ ምናልባት አልሰማችም ትቀር ይሆናል ወይም አመልጣት ይሆናል። ዘግይታ ስትመጣ ቡና አልቋል። ቅድም ጠርተሽ ነበር ለዛ ለምን ብለሽ ነው ብዬ ምን ብለሽ ልከሽ ነው ብዬ ነው የመጣው ምናምን ይላሉ። ውይ ቡና ጠጪ ነው እኮ አሉ። በቃ ሁለተኛም ቢሆን ጠጪ ይባላል ማለት ነው። አለቀ። የዘገየ የምትዘገዩ ሰዎች እንዳዘገዩ ምናገርህን በደንብ ስመኝ፣ ይጠቅምሃል። ዘመንህ ላይ ይጠቅምሃል። ጊዜህ ላይ ይጠቅምሃል። ፊትህ ላይ ይጠቅምሃል። የድል ሕይወት ታኖርሃል። ይህን ቃል ብላ። የምንሄደው መንገድ ረጅም ነው።
ብላ። የምንሄደው ነገር መንገዳችን ከዚህ በኋላ ያለው ጊዜ በጣም አስቸጋሪ ነው የሚሆነው። ክርስትና ዛሬውኑ ብላ ወዳጄ። ቃል የድል ህይወትን ያኖራል። በድል ህይወት ይኖራል። በድል መንገድ በምንሻገርበት ይሆናል። ብላ። ይሄን ቃል በልብ አኑር፣ በውስጥ ምላ፣ ሙላው። ትጥቅ የሌለው ወታደር የሚያገኘው ሽንፈት እንጂ አሸናፊነት አያገኘውም። ትጥቅ የሌለው ወታደር። ስለዚህ አንተም እኔም እንዲህ እንዳንሆን እንታጠቅ። ታጠቅ ይላል መጽሐፉ። ወገብህን ታጠቅ፣ ራስን ቁር አድርግ። ቃሉ ነው እኮ፣ ሌላ ነገር ውበት ልብስ ምናምን ደርብ እያለ አይደለም። ከረባት ሰር ኮት ልበስ እያለ አይደለም እኮ። ወገብህን ታጠቅ፣ ቁርህን አድርግ። መከላከል ነው። በዚህ ቃል ነው የምንከላከለው። በዚህ ቃል ነው የምናሸንፈው። በዚህ ቃል ነው የምንወጣ። በዚህ ቃል ነው የምንገባ። በዚህ ቃል ነው የምንበላ። በዚህ ቃል ነው የምንኖረው። በዚህ ቃል ነው የምንተነፍሰው። በዚህ ቃል ነው ክፉን የምናመልጠው። በዚህ ቃል ነው ዘመኑን እልፍ የምንለው። ይሄ ዘመን ይኸውልህ ዝም ብለህ የምታልፍ እንዳይመስልህ ወገኔ። ብላ። ማን ንገረኝ? እንጸልልሃለን፣ ኑ በርቁ እንጸልያለሁ፣ እጸልያለሁ፣ በቃ እንዲያደርጋለሁ፣ እንዲህ ትሆናለህ፣ አሜን ይበል ምናምን፣ ውሃ ያዝ ምናምን አልልህም። እኔ ቃል ብላ። ከበላ ያዋጣሃል፣ አሜባህን ይነቃቅላል። እሺ፣ ውስጥ ላይ የሞላውን አሜባ፣ ውስጥ ላይ ያለውን እረፍት የነሳይን ቅማልህን ለቃቅሞ ጨርስልሃል። ዘንድሮ ቅማል፣ ዘንድሮ ይሄ አሜባ የሚመስል ሞልቷል። የሚበላን፣ ከእግዚአብሔር መንግስት የሚያፈልሰን፣ ከእግዚአብሔር ሀሳብ የሚያወጣን፣ በራሳችን ፈቃድና በራሳችን መንገድ ብቻ በሚያስፈልገን ነገር ብቻ እንድንከተለው የሚያደርግ፣ ለመብል ለሆድ ለነገር ብቻ ለፈውስ ብቻ እንድንኖር ያደረገን፣ ከእግዚአብሔር ሀሳብ ጋር ጸንተን እንዳንቆም ያደረገን፣ ያልፈሰፈሰን፣ አቅም ያሳጠን ነገር አለ። ይህን ቃል ብላ። ይሄ ስለሌለን ነው ሁሉም እንደ አባ ጮጋሬ መጥቶ ጡብ የሚልብን፣ አለቃ የሚሆንብን፣ የበላይ የሚሆንብን እሱ እንዳደረገ አድርጎ። እንደው አንዳንዱ እኮ ራሱ እንዳደረገ ነው የሚነግረን። በቃ እንዲህ አድርጌ ብሎ ብላ። ይሄ ቃል ስለሌለን ነው የምንሸወደው፣ የምንታለለው፣ ማንሻገረው፣ እዛው ያለ ነው ማናድገው። ብላ። ሰሞኑን የሆነ ዘፈን መጥቷል። እራት ብላ እያሉ የሚጫወቱ ሰዎችን አይታችሁ፣ ራት ብላ ምናምን ብላ እያሉ ብላ። እችን ቃል ብቻ ነው ያዝኩት፣ ለሌላ ነገር አይደለም እላችሁ። ብላ እያልኩኝ ስላለው ያትዝ ስላለኝ አንተ ሰው፣ አንቺ ሰው ብይ፣ ይሄን ቃል ቢ፣ አፈር ቢ አልልሽም እኔ። ይሄን ቢ ያዋጣሻል፣ ያሻግርሻል፣ እልፍ ያደርግሻል፣ ሽግር ያደርግሻል፣ ማዶ ያደርሳል፣ ወደ ተመኘኸው ስፍራ ያደርሳል፣ ወደሚያስፈልገው ቦታ ያደርሳል። ይህን ብላ። ይሄ መልካም ነው። ያላሰብከው ተድላ ውስጥ አስገባል። ያላሰብከው ተአምር ውስጥ አስገባል። ያልገመትከው መንገድ ላይ ያራምድሃል። በቃ ተራራ ላይ የምትበር ክንፍ ያበቅልብሃል። ይህን ብላ። ይህን ነው የምለው። ሌላኛው ሁለተኛው የእግዚአብሔር ቃል የሚጠቅመው መልካሙን ነገር እንድንመርጥ ነው። መልካም እንድንመርጥ ያደርገናል። መምረጥ በጎን እንድንመርጥ ያደርገናል። የትኛው ነው መልካም ብለን እንድንመርጥ ያደርገናል። ለዚህ ነው የእግዚአብሔር ቃል ያስፈለገው። ዛሬም ሳንመርጥ ነው የምንበላው እኮ። በቃ ያገኘነውን ሁሉ የቀረበውን ሁሉ እንወትፋለን። የትኛው የበከታ ነው? የትኛው ቅዱስ ነው? የትኛው ንጹህ ነው? የትኛው ቆሻሻ ነው? የትኛው የተደበላለቀ ነው? አናውቅም። እንበላለን። እሪያ ነው እኮ ምንበላ። አሳማ የሚበላ የለም። አሳማ ትበሉ የለም እንዴ ብዙዎቻችሁ? ያ ማለት ነው። አሳማ ስጋ ነው፣ ችግር የለም። በቃ አንድን ነገር ቀድሰ መብላት ግን ይኸውልህ እግዚአብሔርን ማስከብር ህይወት ውስጥ የምንኖረው በቤቱ እያለን በሱ ከሱ ጋር አለን እያለን በማስፈልግ ነገር ውስጥ ገብተን የምንመላለሰው፣ በማስፈልግ ጭምልቅልቅ በሆነ ነገር ውስጥ የምንኖረው ይሄ ቃል ስለሌለን ነው። ቃል ቢኖረንማ እንወቀሳል። እረፍት አይሰጠንም። እረፍት አይሰጥ፣ ያዞረናል፣ ያጦዘናል፣ ያስብለናል፣ ያስለቅሰናል፣ ንስሐ ያስገበናል። እግዚአብሔር ልቦናችን እንዲያቀና ያደርገን ነበር። ስለዚህ ወገኔ ይሄ መልካም ቃል ነው። ሉቃስ ሄዳችሁ አንብቡ። ምዕራፍ 10 33 ማን ነው ምዕራፍ 10 ከ38 እስከ 42 ያለውን አንብቡ። መልካምም በመምሰል ነገር ጊዜያችንን አንባክን።
መልካም በሚመስል ነገር፣ ጥሩ በሚመስል ነገር፣ አቤት ጭብጨባው፣ አቤት አምልኮ፣ አቤት የሙዚቃው ቃቃታው ሙሉ ምንድን ነው የምለው፣ ባንድ አለ፣ ጊታሪስት አለ። ጊታር ራሱ ሁለት ብዙ አይነት ጊታር አለ፣ bass ምናምን ተብሎ መድረክ ሞልቶ ማለት ነው። ከበሮ አለ፣ ዋሽንጋ አለ፣ ዘመናዊው አለው፣ አሮጌው አለ፣ ምናምኑ አለ፣ ማሲንቆ አለ፣ ክራሩ አለ፣ ጊታሩ አለ፣ keyboard ኡ አለ፣ ከበሮ አለ። በቃ ብዙ ነገር፣ በቃ ያ ሁሉ ጆሮ ደንቁሮ ማን ዘምር ማን ያጨብጭብም አናውቅም። በቃ ሞቅ ደመቅ ብለን ላበላብ ሆነን በስማም እግዚአብሔር አለ። እግዚአብሔር ግን የለም ወገን፣ የሌለበት ቃል በሌለበት እግዚአብሔር የለም። እውነት መንፈሱ በሌለበት፣ ጫጫታ ባለበት እግዚአብሔር አለ ብለህ አታስመስለው። ይህንን ነው የምናገረው። የእግዚአብሔር ቃል የሚጠቅመው ያን እንድናጠራ ነው። እንደ ማንም ሰው እፈራገጣለሁ። በስመ አብ ብቻዬን ሲሆን ልሳኔ ማያቋርጥ ልሳኔ እስከ 1 ሰዓት መጸለይ በልሳን ብቻ፣ በልሳን ብቻ አማርኛ፣ ከምባትኛ፣ ሀዲኛ ሳልጨምር መጸለይ እችላለሁ። አንተ ጋር መጥቼ ግን አላዘበራርቅም። እሺ፣ አልንጫጭ፣ ጫጫታ ነው የሚሆነው። ምን ማሰማ ነገር ጫጫታ ነው። እንደዛ ነው። አሁን ሙዚቃው ይኸውላችሁ ሕዝቅኤል ላይ የነበሩ ሰዎች ለዛ ነው እኮ እስቲ ምንም ይሁን እዛ ሄደን ሙዚቃውንም እንሰማለን፣ እንደ ማለፊያ ሙዚቃ እናደርጋለን ብሎ በእግዚአብሔር ቤት ሊቀልዱ ሄዱ። የእግዚአብሔር ግኝት ግን መጣባቸው። እግዚአብሔርን አዩ። ወገንም እኔና አንተ እንቅስቃሴያችን እግዚአብሔር መኖሩ ይታወቅ። ከአንቺ ጋር እግዚአብሔር እንዳለ ሰው ይወቅ፣ ሰፈር ይወቅ፣ መንደር ይወቅ፣ አገር ይወቅ። ይህን ብላ፣ ይህን ከበላ ነው ንግግር በዚህ የተለወሰ ይሆናል። ጨዋታ በዚህ ቃል የተሞላ ይሆናል። አካሄድ በዚህ ቃል የተሞሸረ ይሆናል። ተገለባብጣ አትሄድም። ተራቁታ አትሄድም። ቀዳዳ ለብሳ አትራመድም። እሺ፣ ደረት ከፍተሽ አትሄጂም። የጡትሽን ፍንክት እያሳየሽ አትለብሽም፣ አታሳይኝም። ጌጥ ነው ተሸፋፈን ተብለው ሳለ ልብስ ለምን ተሰጠን? ራቁትን ለምን አዳም አይኖርም ነበር? ለምንድን ነው ቅጠል አልብሰው የለበሰው? ይኸውላችሁ ሰው ራቁቱን ወጥቶ መንገድ ላይ ብታዩ በጣም ያስጠላል፣ ውበት የለውም። የኛ ውበት የቆዳችን የሰውነት ውበት እኮ ልብስ ነው። ይሄ ልብስ ነው። ይሄ ልብስ እንዴት እንዳማረብኝ አታውቅም? አሁን እኔ እናሳምረዋለሁ። የኔ ውበት እኮ እንዳለ ራቁትን ቢቆም ሁላችሁም አይናችሁን ጨፍናችሁ ትሸሻላችሁ። ያስጠላል ሰውነታችን። አዎ እግዚአብሔር የሰራ ምናምን ነው። እግዚአብሔር ቅጠል ለምን አለበሰ? ቅጠል አይደለም ቆዳ፣ ሌጥ ቆዳ ነው እኮ አለበሳቸው እና አዳምን። በቃ ከዛ በኋላ ሰው ያለ ልብስ አያምርም። ያለ መንፈስ ክርስትና ያለ መንፈስ ቅዱስ አሰራር እንደማያምር ሁሉ ሰውነትም ያለ ልብስ ውበት የለው። ስመኝ በደንብ። ይሄ አታጭበርብር፣ አትታለል፣ አታታልል። ይሄ ጭን ጭን ነገር ላይ ቀልድ እያበዛሽ ነው። Stop፣ አቁሙ። ቅዱሳን ዝም ብላችሁ አጭብልቅልቅ አትበሉ። እሺ በቃ መቀደስ ክርስቲያን ከሆነ ክርስቲያን መሆን ነው። ማስመሰልን እዛው እናንተ ቤት አድርጉ። እዛው ጓዳ ላይ ማንም በማያይበት አንቺ ብቻ በሚታዩ መስታወት ላይ ራስሽን ማለት ትችላለሽ። አደባባይ ወጥተሽ አውጥተሽ ይሄንን የሚያስጠላ ማንነትን አታሳዩ። ያስጠላል እያልኩ ነው። ያስጠላል እያልኩሽ ነው። ይስባል። አዎ እኛን እንትን ይሰብራል፣ ያሰናክላል። ምንም መሰናከል ሰው ይጠላሻል። እብድ ብቻ ነው አይምሮ የሌለው፣ አይምሮ የጎደለው፣ አይምሮ ማይሰራው፣ ውስጡ የተበላሸው እብድ የምንለው ሰው ነው። ራቁቱን ቀዳዳ ለብሶ ራቁቶ ነው የፈለገውን መሆን ይችላል። መሳደብ፣ ብዙ አይነት ነገር መናገር ይችላል። አንተና እኔ ባለ አይምሮ ነን እኮ፣ እብድ ሆንን። መጽሐፍ ቅዱስ የሚለው ጳውሎስ የተናገረው ባለ አይምሮ ቢሆን ለእናንተ ነው፣ እብድ ቢሆን ለእግዚአብሔር ክብር አለው። የእግዚአብሔርን ነገር ሳይፈራ ሳይደነግጥ ምንም ያደርጉኛል ሳይል ስለሚናገር ነው። እኔም አሁን ምንም አትከልክሉኝም፣ ምንም አትሰጡኝም። በቃ የምናገረው ለእኔና ለእናንተ ድነት ነው፣ ለማምለጥ ነው። የእግዚአብሔርን ቃል እንወቅ። ካላወቅን መልካሙን ነገር መምረጥ አንችልም ማለት ነው። መልካሙን መምረጥ ያልቻልንበት ምክንያት ይሄ ቃልን ስላላወቅን ነው። ይሄ ቃል የለንም። ቃሉን ብላ፣ እግዚአብሔር ቃሉን ያብላል። ደቼ ብላ አለል እንግዲህ ወይም አፈር ብላ አለል። ይህን ቃል ብላ። ከበለህ ታበለኛለህ፣ ከበለህ ታስመልጠኛለህ፣ ከበለህ ለእኔም አይደለም ለትውልድ ትጠቅማለህ። ስለዚህ ብላ። ስለዚህ መልካም በመምሰል ነገር ጊዜያችንን መልካም በሚመስል ነገር ጊዜያችንን ባናባክን ይሻላል። ዘንድሮ መልካም አይመስልም። ሁሉም በል ባለበት ተቸገረን እኮ፣ ተቸገረን እኮ። አንዱ መንፈስ ቅዱስ ብሎት አስብሎት አለ። ሁሉም ኮርጆ አንተ ውሃ ያዝልሃል፣ ዘይት ያዝልሃል፣ ጨው ያዝልሃል፣ የሆነ ነገር ያዝልሃል። በቃ ያሉትን እንዳሉ ለመሆን እንደ እንትና ለመሆን አለም። ኧረ እባክህን እነ እግዚአብሔር መንፈስን ነው የምትቀልደው። አትቀልድ። ይህን ቃል ያዝ። እሺ፣ ይሄ ቃል ይበቃሃል። ይሄ ቃል ውሃ ነው። ይሄ ቃል ዘይት ነው። ይሄ ቃል መድኃኒት ነው። ይሄ ቃል መንገድ ነው። ይሄ ቃል እውነት ነው። ይሄ ቃል በምንለው ነገር ላይ ስራ ይሰራል። በንቴ ላይ ስሙ ነው የሚሰራው፣ ኢየሱስ የተባለው ስም። ኢየሱስን ጠርተህ አጋንንት ስላወጣ አትደነቅ። አህያ ተናግሮ መቼም ማንም አላደነቀውም። እስከዛሬ እቺ ነብይ አህያ አልተባለችም። በቃ አለቀ። ተናግራ ነብዩን እብደት አዳናች ተብሎ ነው የተነገረው። አለቀ። ስለዚህ ወገኔ አትበድ፣ ከሚያብድ ጋር እንበድ። የእግዚአብሔርን ቃል መልካምና ክፉን የሚለየው እሱ ነው። ይህን መልካምና ክፉን እንለይ። ዘመኑ ላይ ይሄ አጭበርባሪነትን እንተው፣ አንታለል። እሺ፣ ማርያም ምርጫዋ መልካም ነው አይደል የሚለው መጽሐፍ። ማርያም መልካም ነበር ምርጫዋ። ለዚህ ነው እኮ ማርያምና ማርታ ቁጭ አሉ። ማርታም እያደረገች ያለችው መልካም ነው። ነገር ግን እሷ መስማት አይደለም የወደደችው፣ እንግዳ ነው ላስተናግድ ብላ ደፋ ቀና ደፋ ቀና እንክትክቷ ስትወጣ ማርታ ጊዜሽን አባከንሽ አላት። የሚያስፈልገን እኮ ጥቂት ነገር ነው። አንቺ ግን ጊዜ አባከንሽ። ማርያም ግን መልካም መርጣለች፣ ቁጭ ብላ መስማት። አለቀ። እንደዛ እንዲህ የሚወቅሰን ነው እኮ አንተ ነው። በቃ መልካም ነገር መርጠ ቁጭ ብላ አድምጥ። ዝም ብላ እዛም እዛም አትንጦዝጦዝ። እዚህም አሁን አለው እንደዛ ነው። አሁን እኔ እንዲህ እንዲህ እየተናገርኩ እየገቡ ይወጣሉ። ገብተህ ወጥተህ ምንም አታተርፍም። ክሳራ እንዲሁ ነው የምትኖረው፣ እንደ ተቅበዘበስክ። እግዚአብሔር ይህን ፌስቡክ እስክዘጋ እንደ ተቅበዘበስክ ነው የምትኖረው። እግዚአብሔር ይርዳሽ፣ እግዚአብሔር ይርዳሽ። ቆም ብላችሁ አስቡ ወገኖች። ማንን ጋረን ታዲያ? ሚካኤል ወይም ገብርኤል መጥቶ አይነግረን። ዘራፍ ነው የሚባለው አይደል? ዘራችሁን ጌታ ይባርክ። ተባረኩ ወገኔ። ምን ላድርግና እኔ ይኸውልህ፣ እኔ መንፈስ እያናገረኝ ነው። ለአንተም ለእኔ ነው የምናገረው እና ቅር እንዳትሉ። ቅር ካላችሁ እንግዲህ ምንም ማድረግ አልችልም። እኔ ግን መናገር አላቆምም። ቅር በየቀኑ እግዚአብሔር የሚሰጠኝ መልእክት ስላለኝ ገና ይመጣባችኋለሁ። አለቅም። በስማም ለዚህ እኔ ፓስተር መባል የለብኝም፣ ወንጌላዊ መባል የለብኝም፣ ነቢይ መባል የለብኝም፣ ወይም ሐዋርያ፣ መምህር፣ ማንም ስም እንድሰጡኝ አልፈልግም፣ አያስፈልግም። በቃ እኔ መልእክተኛ ነኝ። መልእክቱን በገባኝ መሰረት እነግራለሁ፣ አውጄ እጠፋለሁ። ነገ የት አታገኘኝ። በቁልምጫ ስም እንዳትጠሩኝ፣ ነገ ለማትጠረው ይስዬ ምናምን አትበል። እሺ፣ ነገ መልሳችሁ ይሳኮር ልትሉኝ ማለት ነው። ሰዎች አንዳንዴ እንደዛ ነው። በቁልምጫ ሰው ስምን አትጥሩ እላለሁ። አይ አያስፈልግም። እግዚአብሔር ብቻ ነው ሰውን በቁልምጫ ሊጠራ የተፈቀደው። የሰው ልጅ ለሰው ቁልምጫ አሁን እኔ በጣም በቃ ዳድዬ ይላሉ። ባልን ዳድዬ ያደርጉታል። ባል ሚስቱን ደግሞ ማርዬ ምንዬ በቃ የሌላውን ሲቀባጠ ውሸታሞች፣ ልባቸው ግን እንዴት እንደሚጠሏት በሰው ፊት ለመታየት ማሚዬ ማማማ ባብዬ ምናምን ጉራ። እግዚአብሔርንም እንደዛ ነው እያደረገን ያለን አሁን። በቃ ጌታ ሆይ ሃሌሉያ እናመሰግናለን አብረን ስንኖር፣ ውጭ ስትሄድ ግን የት እንዳለ ጌታን አታውቅም። አንተ ጉዳይ ላይ ነው የምትቆየው። መልካምን ምረጥ፣ ዝም ብለህ አትንጦዝጦዝ። ምርጫህን ይሄን አድርግ፣ እሺ፣ እውነትን አድርግ፣ ቃል ጋር አድርግ። ከዛ በኋላ ትሞረዳለህ፣ ትሰራለህ፣ ሰው ትሆናለህ፣ ሰው ታረገናለህ፣ ሰው ትሆናለህ፣ ሰው ታረጋቸዋለህ። ሰው እንሁን። እሺ፣ እሺ በሏ፣ እሺ በላ፣ አሜን በላ ነው። እሺ በል ነው አልኩህ። ዘንድሮ ለስጋ ፈውስ መንፈሳዊ በሽተኞች ሆነናል። መንፈስ በሽታ የመንፈስ የህይወት በሽተኞች ሆነን እኮ ይህን ስጋን ደለብን። ለስጋ ምቾት፣ ለስጋ ድሎት ብቻ፣ ለስጋ ፈውስ፣ ለስጋ መበልጸግ፣ ለስጋ መመንደግ፣ ለስጋ መሄድ፣ ለስጋ ለሚያስፈልግ ነገር በቃ ለመንፈሳዊ ለምን አይነገረንም ወገኔ? ለመንፈስስ ይሄ ምድር ታልፋለች።
ይሄ ምድር ይጥርግላል፣ የምድር ነገር ሁሉ ያልፋል። የማያልፍ ቃል እየዘቀጠ ነው ያለው። ቃልን አክብር፣ ቃልን ከፍ አድርግ። ቃል በንተ ቤት እንደ ባንዲራ፣ ይሄ ባንዲራ ታለው ይታይሃል። የሚወደው ነው፣ በጣም ነው የሚወደው አገሬን። አገር ኢትዮጵያ ሲባል shock ያደርገኛል። ልብ በሉ። ስለ አገሬ ስለ ኢትዮጵያ ዘፈን አድርጎ ቢዘፍኑ እንኳን እምባዬ ጠብ ነው የሚለው። እያለቀስኩ ነው የሚያደምጠው ልብ ሰጥቼ። ሰሞኑን አንድ ቴሌቪዥን ጣቢያ ላይ አየሁ ኢትዮጵያ እና የሆነ ፕሮግራም ነው፣ ልጆች ናቸው የዘመሩት ነው የሚለው። እኔ ስለ ኢትዮጵያ ስለ quality ዋ እያለቀስኩ ነው የሰማው። ምን ታመጣ አሁን ትናደዳለህ እንዴ? አገሬ ነው እኮ በቃ። ስለ አገሬ ስለ ጉስቁልና ስለ መጠበቅ እንዳለባት ማንም እንዳይነካ ስላሉ በቃ ውስጤ አንጀቴ ተላወሰ ሳላስብ ማለት ነው። አገሬ ነው፣ አገሬ ነው። ምን ታመጣ? አገሬን ማንም ከውስጤ አያወጣም። እንኳን መልኬን አይለውጡ። በቃ ኢትዮጵያዊ መልኩን እንደ ነብር ዝንጉርጉርተኑን አይለውጥም፣ ኃይለኛነቱን አይቀይርም። በጣም ኃይለኛ ነው ነው የሚለው መጽሐፍ። የነበረውን ታሪክ ነው የሚናገረው። የጥንት ታሪክ ነው የምናገረው። ልፍስፍስ አትሁን። በክርስትናን አልፈሰፈሰን ኢትዮጵያውያን በእኛ እግዚአብሔር ሊሰራ ወዶ በእኛ በሰው ዘንድ በተናቀን፣ በሰው ዘንድ በዘቀጥን፣ በሰው ዘንድ ታሪካችን በተበላሸ በእኛ ለስንት ትውልድ መድኃኒት ሊሆን እኛ መንደር መጥቶ እኛ ቤት መጥቶ በእኛ ተገልጦ እኛው መልሰን ይህን ጌታ ቁስሉን እናደመዋለን፣ እንቀጠቅጠዋለን። ስርዓት አጥተናል። ስርዓት ያዝ፣ እሺ ብላ፣ እውነቱን ታውቃለህ። እነ ዳንኤል ቁጭ ብለው ነው የሚበሉት። እውነትን ያወቁ በቃ የመጣውን ነገር ሁሉ እምቢ። የንጉስ ምግብ ነው እኮ፣ አሪፍ ነው እኮ፣ የተለየ ነው እኮ፣ በ quality የተሰራ ነው እኮ፣ አአ ካካ ነው፣ ቆሻሻ አለው፣ አልበላም አለ። ኧረ እባክህን አለው። በቃ እንደም አለ ለእኛ ለአራታችንም ጥራጥሬ ከውሃ ጋር ስጠን። ኧረ ታስገድለኛለህ፣ ግድ የለም 10 ቀን እቆጥርልሃለሁ አለ። ለውጥን ታያለህ በእኛ ላይ፣ ከዛ እግዚአብሔርን ታከብራለህ አለ። የእኛን አምላክ ታያለህ። እንደዛ ነው እኮ ያለው ዳንኤል። በቃ እሺ ብሎ ታዘዘ። ያም ወፍረው አምሮባቸው ቆሎ እየበሉ ወጡ። ምን አግኝቷቸው ነው ወገኔ? እኔን ደግሞ የሚያከሰን የአባታችን ነገር፣ የቤቱ ነገር፣ የጽድቅ ነገር፣ የእውነት ነገር ምድሬ ላይ ስበላሽ እከሳለሁ፣ አዝናለሁ፣ እላለሁ። የምናገረው የለኝም፣ የሚቀርበኝ የለኝ። አሁን ባለሁበት ከተማ ይኸውላችሁ ቤተክርስቲያን በብዛት አለ ይባላል። አንድም ቤተክርስቲያን አላውቅም፣ ግን ብዙ እስከ 30 ቤተክርስቲያን እንዳለ ሰምቻለሁ። አሁን ያለሁበት ከተማ ላይ ኢትዮጵያውያን ቤተክርስቲያን አንድነት የለ፣ በቃ ግንኙነት በዘር በወገን በ position የሚገናኙ ብቻ ናቸው። የእግዚአብሔር ነገር ማያገናኘን ዓለምና ሰይጣን የሚያገናኘን ሰዎች ነን አለ ነው። ይህንን እውነት ስናገር አሁን እኔን ሊደበድቡ ሊከሱ ቢመጡ ግጥም አድርገን የምነግረው አጭበርባሪ ህዝብ አለበት። አጭበርባሪ መጋቢ፣ አታላይ ሆዳ መጋቢ፣ ለኑሮ ለቤቱ ለህይወቱ ሰው ለቤቱ ለኑሮ ለዘመኑ ላለ የሚቆየው ምን ያህል እድሜ ለማይቆየው እድሜ ለዛሽ ጊዜ ብቻ ራሱን ብቻ ያክበዋል፣ ያጠረዋል። የእግዚአብሔርን መንግስት አጥሩን እያፈረሰ ለሰይጣን መስተናገጃ እያደረገ። ስለዚህ ተጠንቀቅ ወገኔ። ብላ የሚያበለን የለም። ብላ እያልኩሽ ነው እህቴ ወንድሜ፣ ስሙኝ በደምብ share አድርጉ። እሺ ምን ታመጡ? Share አድርጉ። በቃ አልኩኝ እኮ። ይኸውላችሁ ጌታን ለመስማት የምናደርገውን ምርጫ እግዚአብሔር ያከብረዋል። እሱን ለመስማት የምናደርገውን ምርጫ እሱ ያከብራል። አሊያ በምንም ታምር ክብር አይኖራችሁም። እንዲሁ እንደተቅበዘበዝክ ዘመን ያልቃል። እንዲሁ እንደተንከራተትክ ዘመን ያልቃል። አንዱን ተፈውሰ ሌላ በሽታ ሲይዝ ትኖራለህ። በደንብ ስመኝ። ከጨጓራ ከዳን ኩላሊት ያመሃል። ከኩላሊት ብትድን ልብን ያማል። ልብ ብቶ ኮቪድ ይይዝሃል። ዘራፍ በሽታ ኮቪድ አይደል? ኮቪድ ቢለቅ ኤድስ ይይዝሃል። ስማኝ በደንብ አድርገህ። ለማያልቅ በሽታ ብለህ የማይሆነውን ነገር አትንከራተት። በእግዚአብሔር ላይ በድካሜ ኃይል ይገለጥ ብለህ ከእግዚአብሔር ጋር ታረቅ። ከእግዚአብሔር ቃል ጋር ሆን። ያነ እግዚአብሔር ፍጹም የሆነውን የመዳኑን ክንድ ያሳያል።
ጳውሎስ እኮ በቃ ብዙ ሰው ሲድን አየ፣ ብዙ ሀብታም ሲሆን አየ። በሱ አገር ብዙዎች ተለወጡ፣ ብዙዎች አደጉ፣ ብዙዎች ተፈወሱ፣ ብዙዎች ለውጥ አመጡ። እሱ እዛው ነው። ተበሳጨ። ሶስት ጊዜ ጌታዬ አለ ስለው እግዚአብሔር መጣና ይበቃሃል አለ። አይ በቃ ፈውስ ለአንተ አያስፈልግም፣ ያለህ ይበቃሃል፣ ባለህ ቁም፣ በቃ ያለህ ነገር ይበቃሃል አለው። እንዴት አለው? በቃ ያለው ምን እንዴ ኃይሌ ይፈጸም ዘንድ ነው። በቃ በድካሜ ውስጥ ነው ኃይሌ የሚፈጸመው። አንተ ደካማ ሆነ ክብር ሲያልፍ በቃ እኔ ከከበርኩ ምን አገባኝ አለው አለው አለው። ይኸውልህ አንተንም እንደዛ እስክትሆን አደርግሃል። ምን ታመጣ? ለፈውስ የምትራወጡ ሰዎች ካላችሁ ፈውስ አታገኙም። ልብ በሉልኝ። እኔ እጸልያለሁ። እንደው ዓለም ሁሉ ላይ ነው የምጸልየው። በዓለም ሁሉ ላይ፣ በቤተ ክርስቲያን ሁሉ ላይ ነው የምጸልየው። በሚያውቀውና በማላውቀው ላይ እጸልያለሁ። እግዚአብሔር እያንዳንዱን እየቀጠቀጥክ አምጣ እለዋለሁ። በበሽታም በዳዌም በምንም አጎሳቁሎ እሱ ጋር እንድትታረቅ ያደርግሃል። ይህን ትፈልጋለህ እልሃለሁ። ይኸውልህ ዳና ወፋፊያም ሆነ ቦርጫም ሆነ ብለህ የሆነ ነገር ሆነ ትልቅ ቤት ሰርተህ ሲኦል ከምትገባ ክስታም ድሃ ሆነ ከእግዚአብሔር ጋር ታርቀህ የእግዚአብሔርን ጽድቅ ሰርተህ ብትሞት ይሻልሃል። እሺ ይህን ተመን። ጤናማ ሆነ ዓለምን ከምታናውጥ በሽተኛ ሆነ ከእግዚአብሔር ጋር ኖረ ዝግ ብለህ መኖር ይሻልሃል። እሱ ይበልጣል። እሱ ያገኝ። አሜን በል። አልረገምኩም፣ ባረኩ። በሱ በድካሜ ኃይሌ ይፈጸማል ያለው እግዚአብሔር አድክሞ ኃይሉን በአንተ ይፈጽም። አሜን በል። አጎሳቁሎ አሰቃይቶ አሳክኮ ከካም አድርጎ እሱ ይክበርበት። አሜን በል። ኢዮብን አላያችሁም እንዴ? ያንን ሁሉ አስጠርጎ ከሱ ጋር እንዲሆን አድርጎታል። እንደገና ኃይለኛ እንዲሆን አድርጎታል። እምነቱን ጠንካራ እንዲሆን አድርጎታል። ቢልፈሰፈስም የሰዎች ወሬ የመካሪዎች ጡንቻ ቢብስበትም ቢያናድም በእግዚአብሔር ላይ እንዲሳደብ ቢያደርግም ኢዮብን ግን እግዚአብሔር ባዶ አድርጎ በባዶነቱ ውስጥ ማንነቱን ይበልጥ ገልጦ ራሱን አሳየው። በዝና የሰማውን እግዚአብሔርን በዓይኔ አየሁ አለ እኮ ኢዮብ። ለዛ ነው በዝና ሰምተህ ያመንከውን ጌታ በሁኔታ እየከደ ነው አለ። በዓይኔ ይታይ ዘንድ እግዚአብሔር በአንተ ቤትና በአንተ ነገር ላይ ይምጣብህ። አሜን በል በለው። አይሻልም? አይ በጆሮ ሰምቼ ነበር፣ ዓይኔ ግን አየች አለ። ዝም ብሎ ይመስላል? ዝም ብሎ ይመስላል? ድሮ እኮ በጉራ ነው የሰማው፣ በዝና እግዚአብሔር ትልቅ ነው፣ እንዲህ ነው እንዲህ ነው ሲባል ሰማና እግዚአብሔር እንዲህ ነው ብሎ አምኖ ቀረ። ሁኔታ መጥቶ ወገቡን ፈታ። የሰማውን እግዚአብሔርን ያላየውን እግዚአብሔርን በሁኔታዎች ሁሉ ላይ ተበሳጨና ምን ነው እንደኔ ሰው በሆነ፣ ምን ነው ከኔ ጋር በቆመ፣ ከኔ ጋር ቢሟገት ሚናገረኝን ይሰማ ነበር፣ ዱላ አነሰው ነበር፣ እረተው ነበር አለ ኢዮብ። በኋላ ግን አፉን አዘጋው። ይኸውላችሁ በ38ኛው ምዕራፍ ላይ እግዚአብሔር በአውሎ ንፋስ ተገለጠና ኢዮብ አለው፣ ኢዮብ እንደ ሰው ወገብህን ታጠቅ፣ እኔም እጠይቅሃለሁ መልስ፣ ምናገርህን ስማ። እኔ ምድርና ሰማይን ስፈጥር የት ነበርክ? እንዲህ እንዲህ ሲያደርግ የት ነበርክ? እያለ አፉን ዘጋው። ኢዮብ ከዛ በኋላ ባለማወቅ በስንፍና በድካሜ የተናገርኩትን እጸጸታለሁ፣ በአመድና በትቢያ ላይ ቁጭ ብዬ አለቅሳለሁ፣ ንስሐ ይገባለሁ አለ። ከዛ 42ኛ ምዕራፍ ላይ ነው ኢዮብ ተገልጦ እግዚአብሔርን አይቶ የተናገረው። በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አይታለች አለው። የእግዚአብሔርን ትልቅነት ያየ በዛ ውስጥ ነው። አንተም ይህን ትፈልጋለህ፣ እግዚአብሔር ያሳይሃል። አይቀር ይህንን አድርጎ እሱን አይተህ መሞት ይሻልሃል። ዝም ብለህ ቦርጫ ቦርጫ ውስጥ ሆነ ዝም ብለህ በጊዜያዊ ነገር ተደስተህ ነገ እየተሳደብክ ተደስተህ ነገ እየሰደብክ ከምትኖር እግዚአብሔር ይህንን ነው የሚለው ብላ። እኔ የሚሰማኝን ቃል ነው የምነግርህ። መልእክተኛ ነኝ ብያለሁ። ታዲያ ምን እና ታዲያ ገነት በሽታሽን ሐኪም መርምሮ ካጣው እግዚአብሔርን ጠብቂ። ወይም በዛው ትሞቻለሽ፣ ወይም ድነሽ እግዚአብሔርን አክብረሽ ትኖራለሽ፣ ወይም በበሽታው እግዚአብሔርን እያከበርሽ መኖር አለብሽ። ከሁለት አንዱ ነው። በሁለቱም ቢሆን ታከብራለሽ። አሁን ባለሽበት ሆነሽ እግዚአብሔርን አክብሪ። ከሰው ላይ ዓይን አንሺ፣ ከእውቀት ላይ ዓይን አንሺ። ገንዘብሽን አታባክኝ። ጸልይ። በቃ እግዚአብሔር በዚህ እየሰራሽ ከሆነሽ እያንኳኳሽ ሁሌ ስት ጌታ ሆይ ትያለሽ እኮ ሳትወጂ ትጠራለሽ። በቃ ታከብሪያለሽ። እባክህን ማረኝ በደሌን ማረኝ የምትይ እኮ በዛም ይሆናል። ወጋው ሲወጋሽ ወጋው ስልሽ በቃ በደሌን ማረኝ አቤቱ ማረኝ ማረኝ ነው የምትይ።
አንዳንዴ እኮ አንዳንድ ነገር አድርጎ ነው እኮ እግዚአብሔር ወደ እሱ የሚመልሰን። ስሙኝ፣ ስለዚህ እግዚአብሔር ይመስገን በሏ። ይሻላል አይደል? ልናገር ልጨርሰው፣ ይቅርታ። ሶስተኛ ላይ ልውረድና ላሳያችሁ። ሶስተኛ በማስተዋልና ባለማስተዋል መካከል ያለውን ልዩነት እንድናውቅ ነው የእግዚአብሔር ቃል የሚጠቅመን። የእግዚአብሔር ቃል የሚጠቅመው ይኸውልህ በማስተዋልና ባለማስተዋል መካከል ያለውን ልዩነት ለይተን፣ በማወቅና ባለማወቅ ጥሩና መጥፎ መካከል ላይ ያለውን ልዩነት ለይተን እንድናውቅ የሚረዳን መለያ ነው ቃሉ፣ የእግዚአብሔር ቃል። ስለዚህ ብላ፣ ደቼ አትብላ፣ ወሬ አትብላ፣ ዘረኝነት አትብላ፣ ተንኮል አትብላ። ቃሉን ብላ፣ መድኃኒት ይሆንልሃል፣ ለሌላም መድኃኒት ያደርግሃል። ብላ ብላ፣ አፈር ብላ ይባል መቼም ብላ፣ ይሄን ብላ፣ እሺ ይሄን ብላ። እኔ አፈር አላሳይም፣ የሆነ ነገር አላሳይም፣ ዳቦ አላሳይም። ይሄን ብላ። ምን አባት ላርግ? ሂዱና ማቴዎስ ምዕራፍ 13 ከ1 ጀምራችሁ እስከ 23 አንብቡ። ከዛም ቁጥር 18 እና 23ን በደንብ ይዩት እስከ 23። ቤተ ክርስቲያን የምንመጣ ሰምተን ለመባረክ ወይም ለመበረከት ሳይሆን ከዚያም በረከት ለመሆን ነው የምንመጣው። በረከትም ልንሆን ነው። በረከት ለማምጣት ለማግኘት ብቻ አይደለም፣ በረከት ልንሆንም ነው የምንመጣው ቤተክርስቲያን ስንሄድ። ይሄ ይግባን። ይሄ ስላልገባን ነው እኮ እንላለን። ቤተክርስቲያን ራሱ ለመሄድ አንዳንዱ በቃ ሲጨማደድ ሲቅነጣነጥ ዛሬ ቢተኛስ ምናምን ይላል። በጊዜ አይመጣ። እዛም ደብሮት ብሎ ቃል ሊያልቅ አካባቢ መጣ ለመባል ለማስመዝገብ። እግዚአብሔር ይገስጸው ይህን ስንፍናና ድንዛዜ። ቃል ለመስማት ቀድመ ግባ። ሰፈር ላይ አትሟለል፣ አትዙር እንደ ሰይጣን። ዙረታም ሰይጣን ነው። ዘንድሮ ደግሞ ሰው ዙረታም ሆኗል። ኧረ ሙሉ እዛም እዛም ዞሮ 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 መልሰው እያንዳንዱ ተሰብስበው ያማሉ። አንዴ ሰሜን፣ አንዴ ደቡብ፣ አንዴ ምዕራብ፣ አንዴ ምስራቅ እያሉ ዞሮ ዞሮ የሆነ ቀን ይሰበስበ እዛ ሄጄ እኮ አቤት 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 እንዴት ያስጠላል። ይሄ አገልጋይ መሰላችሁ እንዴ ይላል። ለሱ ስላልተገለጠ ለሱ የሚፈልገው ስላልሆነ አገልጋዩን ያማል። አገልጋይ ምን ያርግ? ጠብቀው። ማን ዙራ ላይ ጌታ ሂድ ብሎ ነው የሄድከው። እዛ መጀመሪያ ደረጃ ለወሬ ይኸውልህ፣ መለየትን የሚወድ ምኞትን ይከተላል፣ መልካሙን ሁሉ ይተዋል፣ ይረሳል ነው የምለው። ስለዚህ ማን ይሄዳል? መጀመሪያ መለየት ወደዛ መሄድ ካልፈለግ ዝም አፊን ዘግተህ ዝም በል እንጂ ስለዛ ሰውየው ወሬ አትነብንብ፣ አያገባህም። የሰውንም አይምሮ አታቆሽሽ፣ ራስህ ቆሽሸ። አገልጋዩን ምን አገባህ ስለ አገልጋይ? አንዳንድ ሰባኪዎች፣ አንዳንድ አገልጋዮች እንደኔ አሉ። አገልጋይን ቀጥቀጥ ያደርጋሉ አምጥተው እንትና እንዲህ አድርጎ እንዲህ ሆኖ እንዲህ ሆኖ፣ ግን እውቅና እየሰጣችሁ ነው። ግን የአደባባይ ሐሜተኞች ለዛ አገልጋይ አንድ ቀን ነግሮ የማያውቁ አደባባይ ላይ ያሟቸዋል። አጭበርባሪ አንተስ ማነህ ምሎ የለህማ። ለዛ ነው ተጠንቀቅ። ቤተክርስቲያን የምንሄደው ሌላ መፍራትን ለመለመ እንፈራለን፣ ለመፍራት ነው። በመፍራት ነው መሄድም ያለብን። የጌታ ቤት ነው። ዛሬ እግዚአብሔር ምን ይለኝ ይሁን፣ ምን እናገረኝ ይሁን፣ ምንን ያስተካክል ይሁን፣ ወይም የትኛውን ነገርን ያበረታተኝ ይሁን ብለን ነው ጸልየን መሄድ አለብን። ጌታ ሆይ ዛሬ ለእኔ ምን ልትል ይሁን የምትለኝን እባክን ያለመከልከል መድረክ ላይ በእኔ ውስጥ ያለው ክፋት በእኔ ውስጥ ያለው ተንኮል እንዳይከለክል እባክን ሰማይ ተከፍቶ ዛሬ ለእኔም ለወገኖችም እንደሚገባ ልካችንን ንገር፣ የሚገባንን ነገር አታሳጠን ብለን ልንጸልይ ይገባል። እስቲ ምን አባቱ እንደምን እንሰማለን ዛሬ ብለን አትሄዱ። ዘራፍ ሳያስቸግራቸው ነቢያት ጋር እየዞሩ ሰዎች ነቢያትን ስም ያጠፋሉ። እግዚአብሔር ይገስጻችሁ እናንተ ዙረታሞች።
ንገሩልኝ ለእነኛ ዙረታ ሙላ። ፌስቡክ ላይም እንደዛው ዙረታ ይዞራሉ። በቃ ይዞራ። አንዱ እኮ አንድ ሳኮር የሚባል ይኸውልህ ስጋዬን እንደ ክትፎ የሚከታክቱኝ አሉ። እግዚአብሔር ይገስጻችሁ፣ አትብሉኝ። ዝም በል፣ ሰምተሃል፣ ሂድ፣ በቃ አለቀ። በጎ ነገር አወራ መስል ይሄን እንዲህ ነው የሚናገር። የፈለግከውን መናገር አላቆምንም። ያኛውን መተንባይ ተው። በቃ አንተ ስለተናገርክ ትንቢት መናገር ተዋል እንዴ? በቃ እግዚአብሔር አፉን ከፍቷል። በዛ ጸጋ አምጦበታል። ዝም ብሎ ተቀበልክ አልተቀበልክ ይነግርሃል። አልሰማም ካልክ አትሂድ። ዝም ብለህ ዝም ብለህ ዝም ብለህ ሄዳ ሄዳ አትመው። ለማማት ከሆነ አትምጣ። እኔን ለመቀርጠፍ አትምጣ። እኔ ጋር ስታይ ገና በቃ እሱ ነው እንደገባ እኮ ማን እንደገባ ያሳያቸዋል እኮ ያኔ። በቃ እኔን ከሆንኩኝ የማትፈልግ ከሆነ አትግባ። ዝም ብለህ ብቅ ብለህ አትውጣ። እዛው አይተህ ዞር። ምን ሌላ ምን የምናገረው ነገር እርሱን ጽፌልሃለሁ። የእግዚአብሔር ቃል የሚጠቅመን ለምንድን ነው? ጥቅሙ ይሄ ነው። በቃ ዋናው ጥቅሙ ነው። ማጠቃለያ ጥቅሙ የድል ህይወት እንዲኖረን ያደርገናል። መልካሙን ነገር መርጠን እንድንጠቀም ያደርገናል። መምረጥ እንድንችል ያደርገናል። ሌላኛው በማስተዋልና ባለማስተዋል መካከል ያለውን ልዩነትን እንድንረዳ ይረዳናል፣ ያግዘናል። ይሄ ነው አጭሩ። በቃ ይሄን ያህል የሚለፈልፈው ቃል ይሄው ሶስቱ ነጥብ ነው። ከጌታ ለመታረፍ፣ ለመትረፍ፣ ለማትረፍ፣ በማስተዋል ፍሬ ለማፍራት ከሆነ እግዚአብሔር ያከብረናል። ጌታ ቤት የምንቀመጠው የጌታን ቃል ምንበላው ለምን? ከጌታ ለማትረፍ በማስተዋል ፍሬ ለማፍራት ከሆነ እግዚአብሔር ይከብርበታል በዛ ህይወት። አሊያ ዝም ብሎ በዙፋኑ ሆኖ አሁን እኔ እንደሚስቅ ይስቅባቸዋል። አቤት እግዚአብሔር ዙፋኑ ላይ ቁጭ ብሎ በሰማይ ሆኖ ይስቅባቸዋል። ቃል አንብበሽ አንቺን ለክፋት ዝም ብለሽ ለተንኮል እንደምትይ ከሆነ ያውቃል እኮ እግዚአብሔርን አይሸነግሉም። እግዚአብሔር አይሸነገልም። እኔን መሸንገል ትችያለሽ፣ ሌላን መሸንገል ትችያለሽ። እግዚአብሔርና የእግዚአብሔርን መንፈስ መሸንገል አትችሉም። ሸንጋዮች ተጠንቀቁ። እሺ። ስለዚህ ይሄን ለመሆን ከሆነ ትጉ። ይሄን ግን ብሉ፣ ይጠቅማችኋል። እግዚአብሔር ቃል ጥቅሙ ያ ነው። በቃ ሌላ ጥቅም የለም። አዎ ዳቦ ያበላል፣ እንጀራ ያበላል። የለም አያበላም። ሰርቀ ካልበላ በግድ ካልበላ በቀር አያበላም። በሰማይ ነው። ስለዚህ ወገን እንዴት ነን? እየገባችሁ ነው? ገብቶሃል? ተረድታኛል። የሚጮኸው ጩኸት ገብቶሃል? እኔ ምን የሚያጮኸኝ ለአንተም ለእኔ መንፈሱ ነው፣ ጸጋው ነው። ወደ እኔ የመጣው ጸጋ ያ ነው። በቃ ንገራቸው ያለኝ የተባልኩት ይሄንን ነው። ስለዚህ ጌታ በብዙ ይባርካችሁ፣ ነፍሳችሁን ይማር። እንግዲህ ዘመናችሁን ብሩክ ያርግ። እሱን በማወቅና በመፍራት በማወቅ ዘመናችሁ ይለቅ። በተድላ እሱ ቤት ሆናችሁ ይለቅ ዘመናችሁ። ከጽድቅና ከእውነት ከቆሞ ማለፍ ይሆንላችሁ። ነገራችሁ ምድራዊ ነገር በላ አልበላ የራሱ ነው። መብል እንደ አለመብላት ቢሆን እኔ ነበር ቀድሜ ወዲያው የሚሞተው የሚጠቃው የመጣው ነገር ሁሉ የሚያጠቃኝ እኔን ነበር። ወገን አይደለም። ይኸውላችሁ የምንኖረው በእግዚአብሔር ጸጋና ምሕረት ነው። ባኖረን በእግዚአብሔር ምሕረትና ጸጋ በዚህ ቃል እውነት ተደግፈን ይህን ቃል እያደረገን ዘመናችን እስኪያልቅ እንትጋ። ያን ካደረገን ትርፋማ እንሆናለን። እግዚአብሔር ይከብርብናል። እግዚአብሔር ደስተኛ ይሆንብናል። እግዚአብሔር በእኛ ህይወት በቃ አሁን ይኸውልህ እችን ቃል ላንብብላችሁ። ከጌታ ለማትረፍ በማስተዋል ፍሬ ለማፍራት ከሆነ እግዚአብሔር ራሱ ይከብርብናል። ደስተኛ ነው የሚሆነው። አቤት ልጄ ብሎ እኔ አንዳንዴ ይኸውላችሁ እንደ ህፃን ልጅ አልጋ ላይ እንዲህ ብዬ ይላሉ እግዚአብሔርን እያየሁ ማለት ነው። አባ ተባረክልኝ በቃ እጮኻለሁ ማለት ነው። ወይም ከአልጋ ሊወድቅ እችላለሁ አንዳንዴ በቃ ተንፈራግጬ። ድሮ ድሮ እንደውም ብቻዬን የኖርኩ ጊዜ አቤት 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 በቃ ከዛ በኋላ እንዲህ ብቻዬን ሞክሬ ሞክሬ አደባባይ ሲወጣ ሲያገለግል ልጆች ትረፍ ይላሉ። ግማሹ ከግድግዳ ጋር ጓው ልሳን ምናምን ጩኸት ይወጣል። ከዛ ሲሞጣልኝ ማለት ነው ትንሹ ጠንቋይ ግድግዳ መቺ ማለት ተጀመርኩኝ ማለት ነው። ስሜ ነበር የሆነ አካባቢ ላይ ኳስ የልጅነትን ኳስ አልተጫወትኩም፣ አቆምኩኝ። ኳስ በጣም እወዳለሁ። ልጫወት ተወጥቼ ኳስ ይዤ ሲሄድ ትንሹ ጠንቋይ ግድግዳ መቺ ምናምን ብለው ይጮሁብኛል። ኧረ በለው እያሳፈሩኝ ትቼ ገባሁ። በቃ አልጫወትም። ኮስታራ ትልቅ ሰው ሆኜ ነው የኖርኩት በትንሽነት። ስለዚህ ዛሬም እግዚአብሔር ከኔ ጋር ነው። የማንንም እጅ አልፈልግም። የማንንም እገዛ አልፈልግም። የማንንም ምንም አልፈልግም። ከቻላችሁ ችግር ካለብኝ በውስጥ መስመር ጻፉልኝ፣ ምከሩኝ። እሺ፣ አትሙኝ፣ አደራችሁን። ሐሜት ከሌብነት የማንስ ከዝሙት የማንስ ኃጢአት ነው። ስለዚህ እኔን ከምታሙኝ ይኸው በመሰንጀሬ ግቡ፣ በመሰንጀሬ ጻፉ። አሊያ መሰንጀራችሁ ማይሰራ ከሆነ ስልካችሁን እሰጣለሁ ወይም ስልካችሁን ትሰጡኛላችሁ። ደውዬ hello ብዬ አናግራችኋለሁ። እርግማናችሁንም ቡራኬውንም እቀበላለሁ ከድምጻችሁ። ከዛ ውጭ አደባባይ ላይ አትናገሩ፣ አትሙኝ። እሺ፣ ከጎረቤት ጎረቤት ጋር አትሙኝ። ሐሜተኛ ሐሜተኛውም ሚያማውም ሚያሳማውም ሁሉም ይጠፋል፣ አይቀርም። እንዳትጠፊ አትሚኝ፣ ንገሪኝ፣ ለግሌ ንገረኝ። እሺ፣ መንገዱ ክፍት ነው። ከዛ ውጭ ስልኬ page ላይ አስቀምጬ በቃ በዚህ ስም ምስክርነት ምናምን ምክር እፈልጋለሁ። አብሶ ደግሞ ይህንን ቃል በሙላት በግልጠት መናገር እችል ዘንድ አደራችሁን፣ አሁን የሰማችሁ 14 ሰው አላችሁ። አደራ በእግዚአብሔር ስም ጸልዩልኝ። እሺ፣ እንደሚገባ ነግሬ ተናግሬ ኖሬ ማለፍ እንድችል የሚገባውን ደግሞ በድፍረት መናገር በግልጠትና በእውቀት መናገር በጥበብ መናገር እችል ዘንድ ጸልዩልኝ። እሺ፣ አትረሱ መረን። እስቲ አንድ ሰው እሺ በለኝ። እሺ እንጸልያለን ነው የሚባለው። እሺ ጸልዩልኝ። ደካማ ሰው ነኝ፣ ፍጹም አይደለም። ምድር ነው ያለ ነው፣ ስጋ ነው የለበስ ነው። መልአክ እንዳታስመስሉኝ። መልአክ አይደለም። ስሜ ዋና ስሜ መልአኩ ነው የሚባለው እና ድሮ እንዲላለሁ church ላይ መሪዎቼ ጋር ምን እኔ መልአኩ ነኝ እንጂ መልአክ አይደለም እኮ ምንድነው ፍጹም የምታደርጉኝ እላቸዋለሁ። ችግሬን ለምን አትረዱም? እስታለሁ፣ አበላሻለሁ፣ አስተካክሉኝ። ከዛ ውጭ አትሙኝ፣ ዘራፍ አትመኝ። የሚያማ ሰው አልወድም። የቀረቡኝ ሰዎች በጣም ምንም ሳይናገሩ ጥፋትን ምንም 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 ሳይጠቁሙ ዝም ብሎ ዝግት አድርጎ ከሄዱ ለሳምንት ለ15 እታመማለሁ። በጣም ነው የሚያዝነው፣ በጣም ነው የሚጨነቀው። ሰማይ ምድር በእግዚአብሔር ፊት አልቅሼ ከዛ ንስሐ ገብቼ በድዬም ከሆነ እኔ በማውቅም ባለማውቅም አሳዝኛቸው ከሆነ ንስሐ ገብቼ በእግዚአብሔር ፊት እሽታዬን ተቀብዬ ነው ከዛ የሚረጋጋው እንጂ እረፍት ነው የሚነሳኝ። ሰላም አጣለሁ። እንዲህ እንዳታረጉኝ። ብዙ ጓደኞቼ እንዲህ አድርጎኛል። ብዙ ልጆች አሁንም የምትቀርቡኝ ልትቀርቡ ብትችሉ ቢቀርባችሁ እንደዛ ነግራችሁ ልክልክ ነግራችሁ ስህተትን አሳምናችሁ ነግራችሁ አስተካክሉኝ እንጂ ጥላችሁኝ ዘግታችሁኝ አትሄዱ። ሁለተኛ block አታርጉ። Block አይደረግም። እሺ እኔ አሁን የሚሰድቡኝን ምንንም block አላረግም። በቃ በመጻጻፍ በመነጋገር ወይም በመደወል በወሬ አንዱ አንድ ቀን ደወለና በደንብ አድርጎ ሰደበኝ። ወዳጄ አልኩት፣ ወዳጄ እኔ ይኸውልህ በአባት በእናት በስርዓት ሰው በትልልቅ ሰዎች መካከል በክብር እግዚአብሔር ያሳደገኝ ሰው ነኝ እንጂ ዲቃላ አይደለሁም። ስለዚህ አንተ ላይ አፍ አልከፍትም፣ በሰላም ትሄዳለህ አትሄድም ብዬ እምቢ ስለኝ ዘጋውና ትለኝ አለቀ። ከዛ በኋላ መጻፍ እንዳይችል አረኩት። መጽሐፍ ምጽፈው ጽሁፍ እኔ ጋ ቢደውል እኔ ጋ እንዳይደር እኔን ማየት ይችላል፣ የኔን page መበርበር ይችላል። ግን የጻፈው መልእክት ወደ እኔ እንዲመጣ አልፈቅደው፣ እንዲጽፍልኝ አልፈልግም። እንዳይነሳው በቃ እሰናበታለሁ። በቃ ምን ድንበሬን አልፍ ፌስቡክን መበርበር ይችላል። የሚጽፈው ነገር እኔ ጋር እንዲመጣ ግን ስለማልፈልግ እሱን ነው የሚከላከለው። Block አላደረገውም፣ ጓደኝነቱን አላወጣውም። ጓደኛዬ ነው፣ ግን ግንኙነት አይኖረንም። አይ ገብቶኛል ብሎ ባለቀን የሆነ ቀን ዝም ብዬ እኔ እነካከዋለሁ፣ ጽፍ hi ብዬ ያኔ ከመለሰልኝ on አድርጌ ማለት ነው። ከመለሰልኝ ደግ፣ ካልመለሰ on አደርገዋለሁ እንጂ አልዘጋም። Block አታርጉ ሰውን። እሺ ሌላ በቃ ይሄ ነው የእግዚአብሔር ቃል ጥቅሙ። ዋናው ጥቅሙ እንደነገርኳቸው የእግዚአብሔር ቃል የሚጠቅመው የድል ህይወት እንድንኖር ነው። መልካምን ነገር መምረጥ እንድንችል ነው የሚረዳን። ከዛ ደግሞ ምንድን ነው የሚባለው? በማስተዋልና ባለማስተዋል መካከል ያለውን ልዩነት ለይተን አሃ ይሄ ማስተዋል ይጎለኛል፣ ይሄ ማስተዋል ለካ አለኝ ብለን ለይተን ወደ መልካሙ እንድንሄድ ይረዳናል። ማን? የእግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል ብሉ።
እስቲ አንድ ሰው ብቻ ይጻፍልኝ። ብላ በለኝና ጻፍ። ብላ ለእኔም ለሁሉም ነው ለሚያነብ ሰው ብላ በልና ጻፉልኝ እስቲ ሁላችሁ። ይችን ቃል መጻፍ አቃታችሁ? ብላ ሁለት ፊደል ነው እኮ በአማርኛ ከሆነ ብላ። አሜን በለው፣ ብላ በለው ወገኔ፣ ብላ። ሌላ ነገር እያለ አፈር ብላ፣ ደቼ ብላ፣ ምናምን ብላ አይደለም፣ ቃሉን ነው እያልኳለሁ። ይህንን መረጃ ይዛችሁ ብላ በሉልኝ። ብላ። አሜን።